ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ጤና ህይወት ፕሮግራም ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። ለዛሬ የኩላሊት ኢንፌክሽንና እርግዝና ያላቸውን ግንኙነት እናያለን። እስከዛው አብራችሁን ቆዩ። ስለዚህ ከዚህ በፊት እንዳየነው በእርግዝና ወቅት የተለያዩ ለውጦች ይኖራሉ። ልብ፣ ሰውነት ላይ፣ አጠቃላይ ቅርጾች፣ ቆዳ ላይ፣ ጡትና ተያያዥ የሰውነታችን ክፍሎች ላይ የተለያዩ ለውጦች ይከሰታሉ ብለናል። ከነሱ ውስጥ አንዱና በብዛት እንደ ችግር የሚነሳው የሽንት መብዛት ነው። የሽንት መብዛት የሚነሳበት ዋናው ምክንያት ሰውነታችን ላይ ከሚደረጉ ለውጦች ውስጥ አንዱ ኩላሊትና የሽንት ቱቦ ጋር የተገናኙ ችግሮች ወይም ደግሞ ያሉ ለውጦች አሉ። ጤናማ የሆኑ ለውጦች ማለት ነው። ወይም ደግሞ እርግዝናው ካለቀና ወሊድ ከተከናወነ በኋላ ባሉ ሳምንታት ውስጥ ይስተካከላል ተብሎ የሚጠበቅ ነው። ስለዚህ የኩላሊት መጠን በተወሰነ ማደግ፣ የሽንት ቱቦ ሰፋ ማለት፣ የሽንት ፊኛ መወፈርና የተወሰነ መለጠጥ አይነት ምልክቶች እናያለን። ስለዚህ እነዚህ ነገሮች መኖራቸው ሽንት ቶሎ ቶሎ እንዲመጣ፣ በተለይ ደግሞ ከ2 ወር ጀምሮ እስከ 6፣ ከ2 ወር ጀምሮ እስከ 8 ወርና 9 ወር ድረስ የሽንት መጠን ቶሎ ቶሎ እንዲመጣ ስለሚያደርግ የራሱ የሆነ ጤናማ ህይወት ለውጥ ነው። በራሱ ችግር አይደለም፣ ወይም ደግሞ የኢንፌክሽን ወይም ደግሞ የሌላ ችግር አይደለም። እነዚህ ለውጦች በመኖራቸው ምክንያት ይጨምራል። ከፍ እያለ እርግዝናው ሲመጣ የተወሰነ ለውጥ ይኖረዋል። ነገር ግን እንደገና ደግሞ ወደ ወሊድ ወቅት በሚጠጋበት ሰዓት የጽንሱ አቀማመጥ እየተጫነው ስለሚመጣ ፊኛን ትንሽ ሽንት በኖረ ሰዓት በጣም ቶሎ ቶሎ ሽንት እንዲመጣ ያደርጋል ማለት ነው። ይሄ ureter የምንጠራው ወይም ደግሞ ከኩላሊት ሽንቱን ይዞ ወደ ታችኛው የሰውነታችን ክፍል የሚወስደው መጫን አይነት ስሜት ስላለ በቀላሉ የሽንት መጠን ወይም ደግሞ ትንሽ የሽንት መጠን ሲኖር ሁሉ ሽንታችን ሊያስቸግራችሁ ይችላል ማለት ነው። ይሄ ነገር የኢንፌክሽን ምልክት አይደለም፣ ወይም ደግሞ ጤናማ ለውጥ ነው። እርግዝና ካለቀ በኋላ ሊቆሙ የሚችሉ ምልክቶች ናቸው ማለት ነው። እነዚህ እንደሌላ ጊዜ ወይም ደግሞ እንደሌላ ጊዜ ችግር ታይተው ሕክምና አያስፈልጋቸውም ማለት ነው። ያው በዋናነት እንግዲህ የሽንት ኢንፌክሽን ወይም የሽንት ቱቦ ኢንፌክሽኖች የምንላቸው እነዚህ አጠቃላይ ሁኔታዎችን በምናይበት ሰዓት የራሱ የሆነ መገለጫዎች ሴቶች ላይ በብዛት እናያለን። ወይም ደግሞ ከሴቶች ይልቅ ከወንዶች ይልቅ ሴቶችን በብዛት አጥቅቶ እናያለን። ስለዚህ ይሄ UTI ብለን የምንጠራው ወይም ደግሞ የሽንት ቱቦ ኢንፌክሽን ብለን የምንጠራቸው አካላት ለምን ሴቶች ላይ በዛ ብለን በምናይበት ሰዓት አንደኛና ዋነኛው መነሻ በቀላሉ የ ureter የምንለው ወይም ደግሞ የሽንት ቱቦ ታችኛው የሽንት ቱቦ ላይ በቀላሉ አጭር መሆኗ ለኢንፌክሽን አጋላጭ ነው። ስለዚህ ከወንዶች ይልቅ ሴቶች ላይ አጭር ናት ተብሎ ስለሚታሰብ በቀላሉ ኢንፌክሽን ይጋለጣሉ። በሁለተኛ ደረጃ ደግሞ የሚታየው የራሱ የሆነ procedure ኦች እዛ አካባቢ ይሰራሉ ወይም ደግሞ በወሊድ ጊዜ እና በቀላሉ catheterization የምንላቸው ወይም ሽንት ከፊኛ እንዲወጣ የምናስገባው ቱቦ በብዛት ካስገባን፣ በግንኙነቱ ወቅት በቀላሉ ከሌሎቹ የሰውነት ክፍል ወይም ደግሞ ከግንኙነት የምናደርግበት vagina ብለን ከምንጠራው አካል በጣም ቅርብ ርቀት ላይ መገኘቱ በራሱ በቀላሉ በኢንፌክሽን ሊጋለጥ ይችላል ማለት ነው። ስለዚህ ያለው አቀማመጥ፣ ያለው የርዝመት የ ureter ብለን የምንጠራው የሽንት ቱቦ በጣም አጭር መሆን ሴቶቹ በተደጋጋሚ ለኢንፌክሽን እንዲጋለጡ ያደርጋል። ስለዚህ እነዚህ ችግሮች መኖራቸው በእርግዝና ወቅትም ያለው ችግር እንዲቀጥል ያደርገዋል ማለት ነው። እንደ አጠቃላይ በምናይበት ሰዓት ከ1 እስከ 3% ያክል የኩላሊት ኢንፌክሽን በእርግዝና ወቅት አለ ተብሎ ይታሰባል። ከቀላል እስከ ከባድ ሊሆን ይችላል። ሕክምናው በተመሳሳይ መልኩ ይሆናል ማለት ነው። ስለዚህ እነዚህ ለውጦች መኖራቸው የሽንት ኢንፌክሽን ከእርግዝና ውጭም በሴቶች ላይ ከፍ ብሎ እናያለን። በእርግዝና ወቅትም ተጋላጭነታቸውን ይጨምራል ማለት ነው። ስለዚህ እንደ አጠቃላይ ስናያቸው ሴቶች ላይ ከፍ ያለ የኢንፌክሽን መጠን ይኖራል ብለናል። በእርግዝና ወቅት ደግሞ ሊያጋልጣቸው የሚችሉ የተለያዩ ነገሮች አሉ። ከነዚህም ውስጥ አንዱ እርግዝናው እየገፋ ሲመጣ እነዚህ የሰውነታችን ለውጥ መኖሩ የሽንት መጠን እንዲጨምር ወይም ደግሞ ሽንት ቶሎ ቶሎ እንዲመጣ ያደርጋል ብለናል። ስለዚህ እነዚህ ችግሮች መኖራቸውና እነዚህ እንዳጠቃላይ መኖራቸው ተጋላጭነትን ከፍ ያደርጋል ማለት ነው። ተጋላጭነቱን ከፍ አደረገ ማለት ደግሞ ኢንፌክሽን መጠንም ይጨምራል ማለት ነው። ስለዚህ አንዱ የሚጠቀሰው ወይም stasis ብለን የምንጠራው ወይም የጽንሱ መጠን እያደገ ሲመጣ ሽንት ፊኛችን ላይ ወይም ደግሞ የላይኛው የኩላሊት ላይ ከኩላሊት ወደ ፊኛ የሚወስደው ቱቦ መወፈርና መስፋት ስላለ በቀላሉ ሽንት ተጠራቅሞ ይቆያል። ስለዚህ ተጠራቅሞ ሲቆይ ለኢንፌክሽን ተጋላጭነቱ ከፍ ያለ ነው ማለት ነው። ስለዚህ እነዚህ ችግር መኖራቸው በእርግዝና ወቅትም ኢንፌክሽን መጠን እንዲጨምር ያደርጋል ማለት ነው። ከዚህ በፊት እንዳወራነው የደም ማነስና ሌሎች ችግሮች መኖራቸው ለኢንፌክሽን ተጋላጭነትን ከፍ ያደርጋል ወይም ደግሞ በቀላሉ እነሱም ይለይባቸዋል ብለናል። ስለዚህ እነዚህ ችግሮች መኖራቸው በእርግዝና ወቅትም የኢንፌክሽን መጠን እንዲጨምርና ከፍ እንዲል ያደርገዋል ማለት ነው። ቅድም እንደጠቀስኩት ከ1 እስከ 3% ያክል የኩላሊት ኢንፌክሽን ሊኖር ይችላል ማለት ነው። ስለዚህ ውሃ እንድንጠጣ በብዛት የምንመክረው፣ እርጉዝ የሆኑ ሴቶች በቀላሉ የሰውነት ንጽህናቸው እንዲጠብቁ የምንመክረው፣ እነዚህ ተያያዥ ነገሮች እንዲደረጉ የምንመክረው በቀላሉ ኢንፌክሽኑ ስለሚጨምር ከተከሰተ ደግሞ ጉዳቱም ከፍ ያለ ስለሚሆን ነው።
የኩላሊት ኢንፌክሽን ስናየው ከሌሎቹ ለየት የሚያደርገው የራሱ የሆኑ መገለጫዎች አሉ። አንደኛ ሁለት አይነት ነው። ወይም አንዳንዱ ምልክት ሳይኖረው asymptomatic bacteriuria የምንለው አለ። ወይም ደግሞ የሽንት በማይክሮስኮፕ በሚታይበት ሰዓት ኢንፌክሽን ወይም ደግሞ ባክቴሪያው አለ፣ ነገር ግን ምልክቶች ላይኖሩ ይችላሉ። በብዛት እነዚህ የሚታወቁት የእርግዝና ክትትል በምናደርግበት ሰዓት ወይም ደግሞ ቅድመ ወሊድ የእርግዝና ክትትል በሚኖርበት ሰዓት ከሽንት ምርመራ ላይ ሊገኙ የሚችሉና ሕክምና የሚያስፈልጋቸው ነገሮች ብቻ ሊሆኑ ይችላሉ። አንዳንዶች ግን ምልክት ሊያሳዩ ይችላሉ። ከዚህ በፊት የጎን ህመም ላይ እንዳየነው የራሱ የሽንት ኢንፌክሽን ወይም ደግሞ የኩላሊት ቱቦ ወደታች የሚወስዱት ቱቦዎች ኢንፌክሽን መኖር፣ እንዳጠቃላይ የሽንት ቱቦ ኢንፌክሽን በሚኖርበት ሰዓት የሚያሳዩት ምልክቶች አሉ። ስለዚህ ትኩሳት ሊኖሩ ይችላል። የጎን ህመም ይኖራል። ያ የጎን ህመም ደግሞ ወደታች ወደ እግራቸው ዝቅ ብሎ ሊሄድ ይችላል። ስለዚህ እነዚህ ችግሮች ሲኖሩ ራስ ህመም፣ ማስታወክ፣ ማቅለሽለሽ፣ የምግብ ፍላጎት መቀነስ ይኖራል ማለት ነው። ስለዚህ በዋናነት የጎን ህመምን ይዘን እነዚህ ችግሮች ካሉ የሽንት ቱቦ ኢንፌክሽን ሊኖር ይችላል። እንዳጠቃላይ እሱ የኩላሊት ኢንፌክሽን ይጨምራል ማለት ነው። ስለዚህ እነዚህ ምልክቶች ካሉ የሽንት ቱቦ ኢንፌክሽን አለ። እነሱ ደግሞ የራሳቸው የሆነ ሕክምናና ክትትል አላቸው ማለት ነው። ስለዚህ እንዳጠቃላይ የአንድ ህመም ወይም ደግሞ ኢንፌክሽንም ከሆነ ሌሎች ችግሮችም ከሆኑ በእርግዝና ሰዓት የራሱ የሆኑ ጉዳቶች ይኖሩታል። ወይም ደግሞ ከ normal state ኡ ከፍ ያለ ይሆናል። ምክንያቱም ጽንስም አለ እናትም አለች ማለት ነው። ስለዚህ ሁለቱ በሚሆኑበት ሰዓት የራሱ ጉዳቶች ይኖራሉ ማለት ነው። የምናየውም ከሁለት አንጻር ነው። ጽንሱን ምን ያክል ጉዳት ይከሰትበታል እናቲቱ የሚለው ነው። So ጽንሱን በምናይበት ሰዓት ወሊዱ በጣም preterm labor የምንለው ወይም ወቅታቸው ሳይደርስ ሊወለዱ ይችላሉ። ጽንሱን እድገቱን ሊቀንሰው ይችላል። ስለዚህ እድገቱን ቀነሰው ማለት የክብደት መጠኑ ዝቅተኛ ሆኖ ሊወለድ ይችላል። በጣም ኢንፌክሽኑ ከቀጠለና ይሄ sepsis ሙሉ አካል ላይ ኢንፌክሽን እናቲቱ ላይ ከተከሰተ ጽንሱም የ placenta የምንለው ወይም የእንግዴ ልጁንም ሁሉ ስለሚያጠቃ በቀላሉ ውርጃ ሊከሰት ይችላል። ወይም ደግሞ IUFD የምንለው ወይም ደግሞ ጽንሱ ውስጥ ሞቶ ሊወለድም ይችላል ማለት ነው። ስለዚህ እነዚህ ሕክምና በአግባቡ ካልተሰጠውና በጊዜ ሕክምና ካላገኘ ነው። ወደ እናቲቱ ስንሄድ ደግሞ እነዚህ ነገሮች መኖራቸው ለተለያየ ነገር ያጋልጣታል ማለት ነው። Preeclampsia ብለን ለምንጠራው ወይም ደግሞ ከዚህ በፊት እንዳየነው በእርግዝና ሰዓት የግፊት መጠን እንዲጨምር የሚያደርግ ህመም preeclampsia ብለን የምንጠራው ለእሱ ሊያጋልጣት ይችላል። ኢንፌክሽን መኖሩ በራሱ ደግሞ ለደም ማነስ ሊያጋልጥ ይችላል። ስለዚህ የደም ማነስና እነዚህ ችግሮች መኖራቸው ደግሞ shock የምንለው ወይም ደግሞ ከፍተኛ የሆነ የደም መጠን ማነስና ለሞትም ሊዳርግ ይችላል ማለት ነው። እሱ ከቀጠለ ደግሞ እነዚህ ተያያዥነት ያላቸው በራሱ የልብ ህመምና ሌሎችን ነገሮች እየፈጠረ ለሞት ሊዳርግ ይችላል ማለት ነው። ስለዚህ እናቲቱንም ጽንሱንም ልናጣበት የምንችላቸው አጋጣሚዎች አሉ ማለት ነው። ግን ይሄ የሚሆነው በአግባቡ በጊዜው ሕክምና ካላገኘ ነው ማለት ነው። እንደ አጠቃላይ ስናየው የኩላሊት ኢንፌክሽን እና ከዚህ ጋር ተያያዥነት ያላቸው ሕክምናዎች ምርመራዎችን በጣም በሁሉም ሆስፒታሎች ወይም ጤና ጣቢያዎች የምናገኛቸው እና ቀላል የሚባሉት አይነት ናቸው። ስለዚህ የመጀመሪያው የሽንት ምርመራ ነው። እሱ በጣም በቀላሉ ሊሰራ የሚችልና በቀላሉ ችግሩን ልናውቅበት የምንችለው ነው ማለት ነው። ስለዚህ ከሽንት ሊሆን ይችላል፣ ደም በማየት CBC የምንለው አጠቃላይ የደም መጠናችን ምን ይመስላል የሚለው ማየት እንችላለን። በጣም ከገፋና ደግሞ የኩላሊት የስራ መጠኑ ወይም ደግሞ ነገሮችን ቆሻሻዎችን የማጣራት አቅሙ ምን ይመስላል የሚለውን ለማየት renal function ወይም የኩላሊት የመስራት አቅሙን እናይበታለን ማለት ነው። ስለዚህ እነዚህን ነገሮች በትንሹ በመስራት ይሄ ችግር መኖሩ ሊረጋገጥ ይችላል። እሱ ከታወቀ ደግሞ በቀላሉ የሚዋጡ ኪኒኖች ሊሰጡ ይችላሉ ማለት ነው። በቀን 3 የሚወሰዱ መድኃኒቶች አሉ። አንዳንዴ 2 የሚወሰዱ መድኃኒቶች አሉ። ስለዚህ የተሻለው መድኃኒትና ከጽንሱ ጋር እድገትና ተያያዥ ነገሮች በማየት እነዚህ ኪኒኖች እንሰጣለን ማለት ነው። በጣም የጨመረ ኢንፌክሽን እናቲቱ ላይ የሚያሳድረው ወይም ደግሞ ጽንሱ ላይ የሚያሳድረውም ተጽዕኖም ከፍተኛ ነው ተብሎ ሲታሰብ ደግሞ ሆስፒታል በመተኛት በመርፌ የሚሰጡ መድኃኒቶች እንሞክራለን ማለት ነው። ስለዚህ የሁለቱ የሚያመጣው ውጤት በማየት ኢንፌክሽኑ መጠኑ መቀነስ፣ ያለው ችግር ማስወገድና ቅድም የጠቀስናቸው ምልክቶችን ማከም እንችላለን ማለት ነው። ስለዚህ በቀላሉ ሊታከሙ ከሚችሉ እና ውጤታቸውም ያማረ ከሚባሉ በሽታ አይነት ነው ማለት ነው። ስለዚህ ለዛሬ ያየነው በእርጉዝ በሆኑ ሴቶች ላይ የሚከሰት ከ103 ሴቶችን ሊያጠቃ የሚችለውና በብዛት የምንሰማው ችግር ነው። እሱም የኩላሊት ኢንፌክሽን ነው። ስለዚህ በእርግዝና ወቅት የኩላሊት ኢንፌክሽን ለማወቅ ቅድመ ክትትል በማድረግ በወሊድ ሰዓትና ከወሊድ በፊት ያሉ ሁኔታዎችንም በማየት ክትትል በማድረግ በቀላሉ በኪኒንም ሆነ በመርፌ ሊታከም የሚችል በሽታ ነው ብለናል። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።